አይ ገለልተኛ ነኝ፣ የለሁበትም ለማለት እንዴት ነው የምትጠቀሙት? ከአንድ ሰው ጋር ፍልሚያ ቢኖራችሁና የመቀማማት ነገር ቢኖር ደግሞ ልቀቀኝ ለማለት ልቀቀኝ እንላለን አይደል? ብዙ ጊዜ ሰው ልቀቀኝ ለማለት እንዴት ብለን ነው የምንጠቀመው? ሽንቴ መጣ፣ ሽንቴ መጣ። ሽንታችሁ ከመጣ ሽንቴ መጣ እንዴት ነው የምትጠቀሙት? ያለፈው አልፏል፣ ያለፈው ነገር አልፏል ብለን ለማለት ስንፈልግስ እንዴት እንደምንጠቀም አሳያችኋለሁ። Hello and welcome everybody. This is your teacher Gare from Simple English YouTube channel. እንዴት ናችሁ? እንዴት ቆያችሁልኝ? ዛሬ ደግሞ በጣም መሰረታዊ የሆኑ every day በየቀኑ ልንጠቀምባቸው የምንችላቸው really በጣም ጠቃሚ expression ኦችን ይዤላችሁ መጥቻለሁ። ከቲክቶክ ወደ Simple English with Gare YouTube channel የገባችሁት እንኳን ደህና መጣችሁ። ከቴሌግራም account ኤ ደግሞ Simple English with Gare የሚለውን follow በማድረግ መረጃዎችን የምታገኙ ልጆች እንኳን ደህና መጣችሁ ለማለት ፈልጋለሁ። ያው ዩቲዩብ ላይ ያላችሁት እንኳን በድጋሚ ተገናኘን። ያው የኔ ቪዲዮ ሁሌ የሚለቀቀው እንደነገርኳችሁ ሰኞ፣ ማክሰኞ እና ሐሙስ በኢትዮጵያ ሰዓት 9 ሰዓት ላይ ይለቃለሁኝ። በ international time ሲሆን ደግሞ እንግዲህ ማስላት ትችላላችሁ ማለት ነው። በኢትዮጵያ ሰዓት 9 ሰዓት የኛ ቪዲዮ ሁሌም ይለቀቃል ማለት ነው። Alright, let's get dive to the point right now። ሽንቴ መጣ፣ ልቀቀኝ ምናምን ያለፈው አልፏል። እንደዚህ አይነትና መሰል expression ኦችን በደንብ ላሳያችሁ። በዋናነት ሽንቴ መጣ ለማለት መጀመሪያ ማየት ያለብን ሽንት የሚለውን ቃል ነው። So ሽንት የሚለው በእንግሊዝኛ ቃል ምንድን ነው? ሽንት ታውቁታላችሁ? Okay, pee, pee እንላለን። Okay, pee ስንል OPQ። Okay, pee በ spelling ደረጃ pee እንደምንለው pee ብለን pronounce እናደርገዋለን። So alright, so pee የሚለው ወይንም ደግሞ ሽንት የሚለው urine፣ urine ብለን እንጠቀማለን። Okay, pee or urine፣ pee, urine ሁለቱም ሽንት ማለት ናቸው። Alright, so መሽናት የሚለው ደግሞ ከዛ በኋላ የሚመጣ ነው። So first of all ሽንት። ስለዚህ pee ከሆነ ሽንቴ መጣ ለማለት pee ወይም ደግሞ urine ብለን የምንጠቀም ከሆነ ሽንት ቤት ምን እንለዋለን? ሽንት ቤት፣ ሽንት ቤት ለማለት urine house፣ pee house ነው። እንደሱ አይደለም፣ በእሱ አንጠቀም። Toilet ይሄ በገደል ተቆፍሮ መሬት ላይ ያለው ከሆነ toilet ማለት እንችላለን። ከዛ ውጭ ግን rest room፣ ገደል ተቆፍሮ እንጨት ተደርጎበት የምናየው ከሆነ እሱ ደግሞ toilet ማለት እንችላለን። Toilet ብለን እንጠቀማለን። የሽንት ቤት ሶፍት ደግሞ እዛ ያለው toilet paper ብለን ነው የምንጠቀመው አይደለም? Toilet paper ወይም በሌላ አገላለጽ tissue ወይም ሶፍት የምንለው ማለት ነው። Toilet paper ብለን እንጠቀማለን። በጣም ጥሩ። አሁን ጉዳዩ ግን ሽንቴ መጣ ነው። ሽንቴ ከመጣ ሽንት urine ከሆነ ወይንም ደግሞ pee ብለን ከገለጽነው መሽናት ፈለኩ ሽንቴ መጣ ለማለት ምን እንላለን? በ decent በሆነ እንግሊዘኛ ቀለል ባለ መንገድ ለመግለጽ ከፈለጋችሁ I want to urinate ማለት እንችላለን። I want to urinate። I want to የሚለውን want to pronunciation ን I wanna urinate ማለት እንችላለን። I wanna urinate። በጣም ጥሩ። የበለጠ polite ለማድረግ ከፈለጋችሁ I want to pass water። Pass water መሽናት ነው። Okay, pass water፣ urinate እንደምንለው pass water እንላለን። ስለዚህ I want to pass water ወይንም I wanna pass water, these are decent and formal English ናቸው እነኚህ ማለት ነው። Informally በሌላ መንገድ ስትጠቀሙ ደግሞ of course በ idiom ደረጃ nature calls me ይባላል። Nature calls me idiomatic expression ነው። Nature calls me ያው ሽንቴ መጣ ነው፣ right? It's a call of nature የምንለው በተፈጥሮ የሚመጣ ነገር አይደለም። So nature calls me። ሽንታቸውን ሲሸኑ ደግሞ I wanna answer the nature's call ይላሉ። Wanna answer the nature's call ብለው informally ሲገልጹ ትጠቀማላችሁ። በጣም common የሆነው በፊልም የምንሰማው አገላለጽ ደግሞ I gotta pee፣ I gotta pee ወይም ደግሞ I gotta pee pee ብሎ ይጠቀማል። Okay, I gotta pee pee or I gotta pee ከሁለት አንዱ መጠቀም ትችላላችሁ። Most probably I gotta pee የሚለው ትንሽ የተለመደ ሊሆን ስለሚችል እሱም መጠቀም ትችላላችሁ። ስለዚህ ሽንቴ መጣ ምን ሆነ ማለት ነው? I gotta pee, right። የለሁበትም፣ እኔን አይመለከተኝም። አይ እኔ በዚህ ነገር በዚህ ጉዳይ የለሁበት ነው፣ right። የሆነ ነገር ሲፈጠር በዛ ነገር if you're not interested፣ ደስተኛ ካልሆናችሁ እኔን አይመለከትም፣ እኔ በዚህ ጉዳይ ተውኝ አይነት ነገር ማለት ከፈለግ መጠቀም ያለብን count የሚል ቃል ሰጣችኋለሁ። መጀመሪያ COUNT፣ count። እኔን በዛ ጉዳይ እንድካተት ከሆነ የፈለግኩት count me in ማለት እችላለሁ። Count me in። ነገር ግን በዛ ጉዳይ እኔ አይመለከተኝም፣ በዚህ ጉዳይ የለሁበትም ማለት ከፈለግሽ count me out። Oh no, count me out ማለት ትችላላችሁ። ለምሳሌ የ birthday party ወይ የሆነ ፓሪ ቢኖር እና እዛ ጉዳይ መሳተፍ ከፈለኩ if you wanna go to the party, please count me in ማለት እችላለሁ። አለሁበት ነው። ወደ ፓሪው የምትሄዱ ከሆነ አለሁበት። If you wanna go to the party, please count me in፣ አለሁበት ነው። አይመለከተኝም የለሁበትም ከሆነ if I just don't wanna get involved in it ምን ማለት እችላለሁ? Count me out።
Count me out ብለን መጠቀም እንችላለን። የለሁበትም ለማለት ከፈለግን። ልቀቀኝ ለማለት፣ ልቀቀኝ፣ እጄን ይዞ ወይም የሆነ ነገሬን ይዞ በጣም የሚያስቸግር ሰው ካለ so ልቀቀኝ just loosen እንዲያደርግ ማለት ነው። So ልቀቀኝ ለማለት ከፈለጋችሁ መጀመሪያ ዞር በል የሚለው እንመልከተው። ዞር በል፣ ዞር በልልኝ፣ በቃ ከኔ ጋር አንተ ምንም ነገር አልፈልግም ከአንተ ምናምን አይነት ዞር በልልኝ ማለት ከፈለጋችሁ "Get off my back" ማለት ትችላላችሁ። Get off my back, OFF, okay? So the pronunciation is, of course, get off my back. So get off my back ካላችሁ ዞር በልልኝ እንደማለት ነው። Also, stay away from me ማለት እንችላለን። Stay away from me, just stay away from me, I don't want to talk to you፣ አንተ ጋር ማውራት አልፈልግም። Stay away, away መራቅ አይደለም። Stay away from me ዞር በል እንደማለት ነው። Okay, አንዳንዴ ደግሞ በቃ የሆነ ነገር ካስፈለጋችሁ፣ በጣም ብስጭት ነገር ካለባችሁ፣ መናደዳችሁን ለመግለጽ ከፈለጋችሁ "Give me a break, just give me a break" ማለት ትችላላችሁ። Just give me a break፣ ትንሽ ብስጭታችሁ ንዴታችሁ ምናምን እስኪበርድ "Give me a break" ብለን መጠቀም እንችላለን። ነገር ግን ልቀቀኝ ከሆነ let go የሚለውን ቃል ልስጣችሁ። Let go መልቀቅ ማለት ነው። Okay, so let go of me ማለት እንችላለን። Let go of me፣ off የሚለው OF ነው። እሺ፣ single F ነው የምንጠቀመው። Let go of me ማለት እንችላለን። Please let go of me፣ ልቀቀኝ ማለት። Let go of my hand፣ እጄን ይዞ ከሆነ አንድ ሰው please let go of my hand ማለት እንችላለን ማለት ነው። የሆነ ማጽጃ ነገር ይዘን እየወለወልን ቤት እሱን አለቅልኝ የሚል ሰው ካለ let go of it, let go of it ማለት እንችላለን ማለት ነው። Right, let go of it ብለን በዚህ መጠቀም እንችላለን። Very good። ሌላኛው ደግሞ በጣም መሰረታዊው ነገር ያለፈው አልፏል። አንድ ነገር ካለፈ አለፈ ነው አይደለም? ስለዚህ ያለፈ ነገር ምንድን ነው የሚባለው በእንግሊዝኛ? Past ምናምን። አዎ፣ ጊዜው past ነው የምንለው። ያ ድርጊቱ ያለፈ የሆነ ነገር ይሄ እኮ ያለፈ ነገር ነው እንላለን አይደለም? Old fashion እንደምንለው ማለት ነው። Right, ይህንን መጠቀም ከፈለጋችሁ bygone የሚለውን ያዙ። Bygone አታድርጉት። እሺ፣ bygone. So bygone, let bygone be bygone ይባላል። ያለፈው አልፏል ማለት ነው። Okay, let bygone be bygone፣ ያለፈው አልፏል ለማለት ነው የምንጠቀምበት። ነገር ግን bygone የሚለውን በሌላ ነገር መጠቀም ትችላላችሁ። ለምሳሌ ያለፉ ቀናቶች bygone days ይባላል። Okay, ያለፈ ፋሽን bygone fashion ብለን መግለጽ እንችላለን። So let bygone be bygone ካልነው አንድን ሰው ያለፈው አልፏል ተወው እንደማለት ነው። Let bygone be bygone ብለን መጠቀም እንችላለን። Thanks a lot። ዛሬ አጭር ነገር ይዤላችሁ የመጣው የነበረው። Simple English with ገሬን subscribe በማድረግ አዲስ ቤተሰብ የሆናችሁ እንዲሁም በኦንላይን በአንድ አስተማሪ መማር ከፈለጋችሁ፣ ለ practice ብቻ ደግሞ 10 ተማሪዎች በኦንላይን ተገኝተው practice የሚያደርጉበት class ላይ መሳተፍ ከፈለጋችሁ ስልኬ እዚህ ጋር አለ፣ መደወል ትችላላችሁ። በአካል መገናኛ ከደራርቱ ህንፃ አጠገብ ሲቲ ሞል አራተኛ ፎቅ እገኛለሁ። እኔው ራሴ ያስተምርበታለሁ እዛ። So እዛ እንገናኛለን። Just give me a call for those of you out of the country. See you then. Thanks. Bye bye.